ሰላም ሰላም፣ ጤና ይስጥልኝ የዘጠናዎቹ ቤተሰቦች እንደምን አላችሁ? በዛሬው ዕለት አንድ መረጃ ይዤ መጥቻለሁ። እንደሚታወቀው በአውሮፓ የሚኖሩ ኢትዮጵያውያኖች የተለያዩ ፌስቲቫሎችን በየዓመቱ በአንድ በሚታወቅ ከተማ ላይ ያዘጋጃሉ። ዘንድሮ የሚካሄደው ፌስቲቫል በአምስተርዳም ኔዘርላንድ ነው። ከ July 28 እስከ August 1 ይካሄዳል። በዚህ ዝግጅት ላይ የዘጠናዎቹ ቤተሰቦችም ሰብሰብ ብለን እንድናሳልፍ የሚል ነገር ወይም ሀሳብ እየተደረገ ነው። ስለዚህ በመላው አውሮፓ የምትገኙ የዘጠናዎቹ ቤተሰቦች በዚህ ፌስቲቫል ላይ ተገኝተን ደመቅ ሞቅ እንድናደርገው ስንል መረጃ ይዤ መጥቻለሁ። ስለዚህ ይህ ሀሳብ ምን ይመስላችኋል? በ comment ላይ እናስቀምጥና በአምስተርዳም የሚደረገው ወይም አምስተርዳም ከ July 28 እስከ August 1 በሚካሄደው ፌስቲቫል ላይ ሰብሰብ ብለን ፍቅራችንን እንድንገልጽ፣ ደስታችንን አንድ ላይ እንድንካፈል ስል ሀሳብ አካፍላለሁ። የዘጠናዎቹ ቤተሰቦች በተለያዩ የአውሮፓ ከተማ የምትገኙ እስኪ ይህ ነገር ምን ይመስላል? እንደሚታወቀው በአሁኑ ሰዓት የኮሮና ቫይረስ በመላው ዓለም እየተስፋፋ ስለሆኑ ፕሮግራም እየተቋረጡ ነው ያለው። በአሁኑ ሰዓት ግን ምንም የተነገረ ነገር የለም። ነገር ግን ለምሳሌ በጣሊያን ማንኛውም እንቅስቃሴ ተዘግቷል። ለምሳሌ እግር ኳስን አስመልክቶ ተስፋ ማድረግ ጥሩ ነውና እስከ መጪው July 28 እስከ 1 ድረስ የኮሮና ቫይረስ መፍትሄ ያገኛል ብለን ተስፋ እናደርጋለን። ስለዚህ በመላው አውሮፓ የምትገኙ የዘጠናዎቹ ቤተሰቦች እንደለመድነው እንዳደግንበት በፍቅር መተን አምስተርዳምን ሞቅ እንድናረጋት ስል አስተያየት እንሰጣለሁ። ስለዚህ እስኪ ለዚህ ሀሳብ ምን እንደምትሉ በ comment ላይ አስፍሩና የራሳችንን ዝግጅት አድርገን አምስተርዳም ላይ ከ July 28 እስከ August 1 ተገኝተን ደስታችንን አብረን በአንድ ቤተሰብ ባደግንበት በተመነደግንበት ባህላችንን እንድናሳልፍ ስል ጥሪ ያቀርባለሁ። ስለዚህ comment ኣችንን በመጻፍ ለዚህ ነገር ያላችሁን ሀሳብ እንድታካፍሉ ስል በደስታ ገልጻለሁ። ስለዚህ የተለያዩ መረጃዎችን ይዤ እመጣለሁ። በገዋኔ ቲዩብን subscribe በማድረግ የተለያዩ መረጃዎችን እንቀበል። ፍቅር ያሸንፋል። እወዳችኋለሁ። መልካም ጊዜ ይሆንላችሁ።